በማንኛውም ሰዓት የትኛውንም መጠን ያለው የመሬት መንቀጥቀጥ ሊመታ እንደሚችል የሚያመላክት ነው። ይሄ
እሳተ ገሞራ ከመሬት ገጽታ በታች ያለ የማግማ ክምችት ፈንድቶ ወደ ውጪ በተራራ ላይ የቀለጠ አለት ወይም ላቫ ሲፈስ ይፈጠራል። እሳተ ገሞራዎች ለመፈንዳት ከባድ አፈና ወይም ጫናና ማግማ አንድ ላይ መገኘት አለባቸው። አፈናው ተራራ እንዲፈነዳ ሲያደርግ፣ ማግማው ደግሞ ተራራው ውስጥ አመድ፣ ድኝ፣ የውሃ እንፋሎት እና ሌሎች ጋዞች እና ብጥስጣሽ አለቶች እንዲፈጠሩ ያደርጋል። ፍንዳታዎች ፍንጭ እየሰጡ ነው። እንደ አውሮፓውያን አቆጣጠር ከ2000 ዓ.ም ወዲህ ማለትም 14 ዓመታት ገደማ ቢያንስ 17 እሳተ ገሞራዎች የፈነዱ ሲሆን የኢንዶኔዥያው ሜራፒ፣ የአላስካው ካሶቶቺ፣ የኢትዮጵያው ኤርታሌና ሌሎች ጭምር ከተፉት እሳተ ገሞራ የሚፈነጥቀው ድኝ እስከምን ድረስ የፀሐይ ብርሃንና ሙቀት እንደሚገድብ የአየር ንብረት ጉዳይ ተመራማሪ ጠበብት እምብዛም ሰፋ ያለ ትኩረት አላደረጉበትም ነበር። ምድራችን በሚፈነጠቀው የፀሐይ ንፋስ በሚሰኘው የአቶም ፍንጣቂ እንዳትጠቃ በተለይም ከሰሜንና ደቡብ ዋልታዎች መግነጢሳዊ ጣቢያ በተመሳሳይ ሁኔታ ወደ ህዋ መልሶ የሚያንጸባርቀው የጨረር ተከላካይ ኃይል ነው ዘብ ቆሞ የሚጠብቃት። ከባቢ አየሯም ለሰውና እንስሳ እንዲሁም እጽዋት እጅግ አደገኛ ከሆኑት ኮስሚክም ሆነ ጋማ ጨረር ከሚሰኘው በመታደግ የራሱ የሆነ ድርሻ አለው። ፀሐይና ከባቢ አየር ለምድራችን የአየር ንብረትም ሆነ የአየር ጸባይ አይነቶች ሰፊ ድርሻ ያላቸው መሆኑ የታመነ ነው። የተቃጠለ አየር ልቀት መብዛትና ከባቢ አየር ጋር መቀላቀል የምድራችንን የሙቀት መጠን ከሚገኘው በላይ እንዲጨምር ያደርጋል በማለት የተፈጥሮ አካባቢ ነክ ሊቃውንት በተደጋጋሚ ከማስጠንቀቅ የቦዘኑበት ጊዜ የለም። በሌላ በኩል ከዚህ የተቃጠለ አየር ልቀት ጎን ለጎን የእሳተ ገሞራዎች ጢስ የተፈጠረውን የምድር ሙቀት መጨመር የሚያርቅ ስለመሆኑ በመነገር ላይ ነው። እንዴት የሚለውን ከማንሳታችን በፊት በዓለም ዙሪያ ምን ያህል የእሳተ ገሞራ ፍንዳታ እንደሚያጋጥም እንመልከት። ምድራችን ከተፈጠረች ጊዜ አንስቶ ምናልባትም በሚሊዮን የሚቆጠር የእሳተ ገሞራ ፍንዳታ አጋጥሟት ይሆናል። ባለፉት 10,000 ዓመታት የሆነው ሆኖ ከየብስ የሚፈነዱ እቶኖችና ያልበረደ 1500 ያህል እሳተ ገሞራዎች ይገኛሉ። ከእነዚህም በቁጥር የሚልቁ ከውቅያኖስ ወለልም ሆነ በውቅያኖስ ከተሸፈኑ ተራሮች የሚፈነዱ ለማወቅ ይበልጥ አስቸጋሪ ነው። በአሁኑ ዘመን 6000 ያህል ከዚህ ቀደም በታሪክ የተመዘገበባቸውና ዛሬም የሚያሰጉ እንዲሁም ዘመን እየጠበቁ የሚፈነዱ አሉ። ከ50 እስከ 60 የሚሆኑትን አሁንም ያለማቋረጥ በየዓመቱ እሳት የሚተፉ ናቸው። በአማካኝ 20 ያህል እሳተ ገሞራዎች ነበልባል ያላቸው ናቸው። በተለይ የእሳት ቀለበት በተሰኘው የዓለም ክፍል በሚገኙት ኢንዶኔዥያ፣ ፓፑዋ ኒው ጊኒ፣ ፊሊፒንስ እና ጃፓን እንዲሁም ማዕከላዊ አሜሪካና ሜክሲኮ በግንባር ቀደምትነት የሚጠቀሱ ናቸው። በቅርቡ ከጥቂት ሳምንታት በፊት ከፈነዱት መካከል 1731 ሜትር ከፍታ ካለው ኮረብታ እሳት የተፋችው በጃቫ ደሴት ኢንዶኔዥያ የሚገኙ ከሉድ የተባሉ እሳተ ገሞራ ነው። ያለማቋረጥ እሳት ከሚተነፍስ መካከል ቀደም ሲል ያወሳነው የኢትዮጵያ ኤርታሌ፣ በኮንጎ ዲሞክራቲክ ሪፐብሊክ የሚገኘው ኒያራጎንጎ፣ የታንዛኒያው ኦልዶይንዮ ሌንጋዮ፣ በሲሲሊው ደሴት የሚገኝ የኢጣሊያኑ ኢታና እንዲሁም በህንድ ውቅያኖስ የሚገኙትን ኸርድ እና ባረን አይላንድ እንዲሁም የጃፓኑ ዊስዋጂማ ይጠቀሳሉ። እሳተ ገሞራ በሰውና እንስሳት ላይ ብርቱ አደጋ እንደሚያስከትል የታወቀ ቢሆንም የሚተፋው የተቃጠለ አፈርና የላመ ድንጋይ ጥሩ የአፈር ማዳበሪያ መሆኑ አይታበልም።
አመዱ ከሰው ሰራሹ ሲሚንቶ በበለጠ ሁኔታ ለግንባታ ልዩ ጥንካሬ እንዳለውም ነው የሚነገረው። በናቹራል መጽሔት የመልክዓ ምድር ሳይንስ ጥናታዊ ውጤት እንደሚጠቁመው ከሆነ ደግሞ የእሳተ ገሞራ ፍንዳታ የምድራችን የግለት መጨመር በመጠኑም ቢሆን በመግታት አስተዋጽኦ በማድረግ ላይ ነው። በተለይ በሰኔ ወር 1983 ዓ.ም በፊሊፒንስ ከሉዞን ደሴት የፈነዳው ፒናቱቦ እሳተ ገሞራ ለተጠቀሰው መላምት ማረጋገጫ መሆኑም ነው የተጠቀሰው። የእሳተ ገሞራ ጢስ ከዚህ ጋር የድፍኝ ፍንጣቂ የፀሐይ ብርሃን አንጸባርቆ በመመለስ ታችኛውን አካባቢ አየር በመጠኑም ቢሆን እንዲቀዘቅዝ ያደርጋል ነው የተባለው።